ያው እንዴት ናችሁ? አማን ነው ሁሉ አማን፣ ቤተሰቡላ አማን፣ መንደር አማን፣ አገር ሰላም ነው፣ ገበያ ሰላም ነው ትላለህ። ሳሽቃበጥ ማለት ነው። ዛሬ ስለ ማሽቃበጥ ነው የምናወራው። ስለዚህ እኔም ለእናንተ ላሽቃብጥላችሁ ትንሽ ትላለህ። እንዴት ናችሁ ግን? ደህና ነው። ልጆች ደግ ናቸው። ዛሬ ማለት ነው እንዴ እንዲህ ማሽቃበጥ አለ እንዴ? ሰው እንደዚህ ያሽቃብጣል እንዴ? የሚያስብሉ ቪዲዮዎች ነው ማሳያችሁ። አሁን ሽፉልኝ፣ ይሄን ለአብይ ሲያሽቃብጥ ይኸውልኝ።
አብቹ እንወዳለን። 1000 ዓመት ንገስ አብቹ፣ 1000 ዓመት አንበሳ አብቹ እንወዳለን። አብቹ እንወዳለን። አቤ አቤ አብቹ
እንወዳለን፣ እንወዳለን።
አብቹ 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 እንወዳችኋለን።
ይሄ መሬት ተሰጥቶታል እንጂ ማለት ነው። እንዲህ ዝም ብሎ አብቹ 1000 ዓመት ንገስ፣ 1000 ዓመት ማይኖርን ሰው እንዴት ነው 1000 ዓመት የምታነግሰው ወንድሜ? እንዲህ እኮ ነው ሲሰጥህ አንድ ኮንዶሚኒየም፣ ትንሽ ቆረጥ ያለች መሬት፣ የሆነች ነገር ሲሰጥህ እንዲህ ነው የምታሽቃብጠው። ገባ? 1000 ዓመት ንገስ አብች አብች። እንደዚህ ጩ ቢባል ሌላ ቀን እኮ አይጮህም። አይ አሽቄ ትላለህ። የዚህ ከገረማችሁ ደግሞ እንደዚህ አይነት ማሽቃባጭ አለ። ይህስ ያሁን ያየነው እኮ ቢያንስ በፊት ለፊት እያየው አብይ እያየው ነው ያሽቃብጠ የነበረው። ቢያንስ አይቶ የሆነ ነገር ሊሰጠው ይችላል። This motherfucker እንዴት እንደሚያሽቃብጥ ይኸውልኝ፣ ይኸውልኝ። ኧረ እባክህ በቲቪ መሳም፣ ኧረ ተው፣ ኧረ ተው፣ ተው እንጂ አልቀረብህም። ይኸው ሌላው ሲመጣ አይስምም። ይኸው ልክ አብይ ሲመጣ ኪሳና። ኧረ ማሽቃበጥ፣ ኧረ ማሽቃበጥ፣ እንደዚህ አይነት ማሽቃበጥ እኔ አይቼ አላውቅም። እንደዚህ ቢያንስ እየታየ እኮ እሺ፣ ሳትታይ ቲቪ መሳም ምን ተሰጥቶት ነው? ያስ እሺ ኮንዶሚኒየም ወይ መሬት ተሰጥቶት ነው እንበል። ይሄ ምን አይቶ ነው እንዲህ ቲቪ ለቲቪ የሚገላጨጨው? ሌላ ደግሞ አንዳንድ ጋዜጠኞች፣ የሚያካብዱ ጋዜጠኞች አይታችሁ ታውቃላችሁ? በቃ ሲያወሩ እንደ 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 አንድ አንድ ምናምን የሚሉ ማለት ነው። አሁን ይህን ጋዜጠኛ ይኸውልኝ ለአብይ ሲያሽቃብጥ፣ አብይ ሊሞትብኝ ነው ሊያፈነዱብኝ ነው ብሎ ሲያሽቃብጥ ይኸውልኝ።
የጀመረልንን ጣፋጭ ጨዋታ ሳይጨርስ ወደ መኪናው እንደሚገባ ሳስብ ከፋኝ።
ስሙልኝ እንግዲህ፣ የጀመረልንን ጣፋጭ ጨዋታ ሳይጨርስ ጥሎን ወደ መኪናው እንደሚገባ ሳስብ ከፋኝ። Imagine ለሚስቱ እንዲያው አብይ መሆኑን ባታቅ እኮ አንቺ እያለ ቢያወራ ለሚስቱ እኔ እርግጠኛ ነኝ ለሚስቱ ራሱ እንደዚህ የሚያሽቃብጥ አይመስለኝም። Oh my goodness። ብቻ አሁን ከዚህ በኋላ ደግሞ የሚለውን ስሙልኝ። አብይ ሊገሉብኝ ነው ምናምን ስሙት ብቻ ይገርማቸዋል። የዚህ ለየት ያለ ነው።
እንደሰጋሁት ወደ መኪናው አላመራም። እየቆየን ስንሄድ ጉጉቴ ጠፋ። ከቆምንበት ቦታ በቶሎ ጥሎን እንዲጠፋ አጥብቄ ተመኘው።
ለምን ይመስላችኋል? ከቆሙበት ቦታ አጥብቆ እንዲሄድለት የተመኘው? አንተ ማሽቃበጥንስ አንተ አሽቃብጣት ወንድሜ፣ አንተ አሽቃብጣት። ጥሎን እንዲሄድ ተመኘው አለ። ለምን መሰላችሁ? እንዳይገሉበት ነው አብይን። ገባችኋል? ለእሱ ካለው ስስት ስሙት ብቻ።
በዛ ላይ ግቢው መደበኛ ስራውን ስላልጀመረ በቂ ጥበቃ እንኳ የለውም። እሱም ቢሆን የሚንቀሳቀሰው እንደ ሌሎቹ ሚኒስትሮች በ guard አይደለም። መኪናውንም ራሱ እያሽከረከረ ነበር የመጣው።
አስቡት፣ እንዲያው ሚኒስተር ያለ guard ሲሄድ አስቡት። በቃ እና ያለ guard ሲሄድ አስቡት፣ ሚኒስተር ማለት ነው። አያሽቄ አያሽቄ ትላለህ።
እነዚህ ነገሮች እየጨመረ ከመጣው ድፍረት የተሞላበት ንግግሩ ጋር ተደማምረው አንዳች ፍንዳታ ሳያወድመን በፊት ሰውየውን ገፍቼ ወደ መኪና ማስገባት ቃጣኝ። እሱ ግን ወጉን አላቆመም። ቀጥሎ ያጫወተኝ ጉዳይማ
ልብሱን ሲጠርግለት አያችሁት? እቺ ድማስ ላሳያችሁ አንዴ ሲያሽቃብጥ፣ የዚህ አሽቃባጭ ደግሞ ይለያል። የዚህ እዩት፣ ልብሱን ቆሻሻ ምናምን ሲያራግፍ፣ የሌለ ቆሻሻ እኮ ነው የሚያራግፍ።
ጉዳይማ የማይጨበጥ ህልም ብቻ ሳይሆን የአንድ አእምሮ የተቃወሰ ሰው ሀተታ መሰለኝ። ሞ እመኑኝ፣ ይቺ ሀገር ትለወጣለች። ሞ እኔ ይቺን ሀገር ለመለወጥ አንድ ዓመት አይፈጅብኝም። ሞ እኔ ይቺን ሀገር በቅርቡ መራታለሁ። ሞ በእኔ መሪነት ዘመን ቤተ መንግሥቱን ሙዚየም ነው የማደርገው። እኔ ስራዬን ጨርሼ በመኪና፣ በሳይክል፣ አንዳንዴም በእግሬ walk እያደረግኩ ቤቴ ነው የማድረው። ሞ እኔ ዶክተር ብርሃኑን ነጋንና
እሰይ፣ እንደዚህ አይነት ማሽቃበጥ ይቅርብን፣ ይቅርብህ ወንድሜ፣ ይቅርብህ፣ ይቅርበት አይደል? እንደዚህ አይነት ማሽቃበጥ አዎ እኮ። ሌላ ደግሞ ይኸውልኝ የአብይን መጽሐፍ ይዞ እንዴት እንደሚያሽቃብጥ ይኸውልኝ። እዚች ጋር ደግሞ ይኸውልኝ ብቻ። አይ ኧረ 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 የዚህ ደግሞ የሌለ ነው። የዚህ ደግሞ የሌለ ነው። ይሄ ኮንዶሚኒየም ሳይሆን አገር ነው የተሰጠው። ይኸውልኝ ኮስተር አደራረጉ ፊቱን ይኸውልኝ። ኧረ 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 ተቦዝበርቸ ሰላም አለ ስልጤ። እውነቱን እኮ ነው። እንደዚህ አይነቱን አይቶ ነው፣ እንደዚህ አይነቱን አይቶ ነው ተቦዝበርቸ ሰላም ያለው ስልጤ። ኧረ ማሽቃበጥ መጽሐፉን ይዞ፣ ውይ ማሽቃበጥን እኮ እኛ እናሽቃብጣት አይደል እንዴ? አዎ። ደግሞ አንዳንድ ጊዜ ለአንዱ ስናሽቃብጥ ለአንዱ ሌላውን አንዳንድ ጊዜ በቃ ለአብይ ለማሽቃበጥ እኮ ኃይለማርያምን መሳደብ የለብንም አይደለ? እዚህ ጋር ይኸውልኝ እንዴት እንደሚያሽቃ ምን እንደሚል በደንብ ስሙት።
በጣም ነው የምንወድህ።
ምን እንዳለ ሰማችሁት? ኃይለማርያም ይሙት ነው ያለው። ኑርልን ይላል ያሽቃባጭ።
በጣም እንወዳለን። በጣም ኑርልን።
ሺህ ዓመት ግዛት። ኧረ ማሽቃበጥ፣ ኧረ ኑርልን፣ ሺህ ዓመት ግዛት አብይዬ እንሙትልህ። የቀራቸው እኮ አብይዬ ጌታ ነው ማለት እኮ ነው የቀራቸው። ምንድን ነው በቃ normally በቃ ወዳለሁ ካልክ አይበቃም እንዴ? ሺህ ዓመት ግዛት ኑርልን፣ ኃይለማርያም ይሙት። ኃይለማርያም ምን አደረገ? ሆ ተወዛቸው ሰላም። ሌላ ደግሞ ማለት ነው ለአንዳንድ ያው ባለስልጣን ምናምን የሆነ ነገር ለምሳሌ ስፖርት ላይ አሁን next ማሳያችሁ ኳስ ላይ ነው። እና ኳስ ሲጫወቱ እንዴት ለአብይ እንደሚያሽቃብጡ መቀማት እየቻሉ ምናምን እንዴት አጉል አውቀው ላሽ እንደሚሉት ይኸውልኝ ይኸውልኝ እንደዚህ አይነትም አለ ማሽቃበጥ። ይሁት ይሁት መቀማት እኮ ይችላሉ። ይኸው አውቀው ይሸሻታል። ይሁት አውቀው ይሸሻሉ። ያው ራስ ሲገባባቸው ለእሱ ያጨበጭቡለታል። ይኸው ሁሉም ሲያሽቃብጥ አንዴ ይሄንማ ስንድገመው አንዴ ላሳያችሁ። ይሁት ቆይ ከዚህ ጋር ልጀምር። ይሁት ይዟል። አዎ አጠገቡ ያለው ይሁት አይቀበልም። ይኸው ከዛም ያለው አውቆ ቦታ ይለቅለታል። ይሄም ይለቅለታል። በረኛውም የለም ወጥተዋል። ከዛ ይኸው የገባባቸው ሰዎች መጥተው እሱ ይኸው ሊያጭ ለሱ እንኳን አገባብን ይሉታል። አስቡት። ረ ረ ረ ረ ረ ረ በይ እስኪ በይ እስኪ ረ ረ በይ እስኪ ረ ረ ረ ረ ረ ቢያስብል እውነት አስባችኋል? የራሳቸው ጎል የገባባቸው መጥተው ሰዎች ለሱ ሲያሽቃብጡ፣ ሌላ ደግሞ እነዚህ ታዋቂ ሰዎች ደግሞ ሲያሽቃብጡ አይታችሁ ታውቃላችሁ? ይህ በቃ ታዋቂዎች ያለ አብይ በቃ ጊዜው የኛ ነው አብይ ከኛ ምናምን የሚሉ ይኸውልኝ እነዚህ
ምን ብላችኋል?
እንዴት እንዴት እንደሚሉ እኔ አሁን እንድታዩልኝ የምፈልገው እንዴት እንዴት energy ያቸውን ይወት
ተደምረናል፣ ተደምረናል፣
ሲያሽቃብጥ ህዝብ ተደምረናል ይላል።
ምን ብላችኋል?
ተደምረናል፣ ተደምረናል፣
ተደምረናል ይላል አሽቃባጭና። ይህን እኮ አብይ እኮ ከመምጣቱ በፊት እኮ እሱ ላይ ሲያሴሩ የነበሩ ናቸው። ወድቀሽ ነበር እንዳትወድቂ፣ ውድቅ እንዳትወድቂ። እሺ፣ ሌላ ለአዳነች ደግሞ አዳነች ወጣቶችን አደራጅቼ ምናምን የሆነ ነገር እሰጣቸዋለሁ ስትል ማለት ነው። እንዴት አድርገው እንደሚዘፍኑላት ይኸውልኝ። እንዴት አይ የአዲስ አበባ ህዝብ፣ አይ የአዲስ አበባ ህዝብ አሽቄ እኮ ነን እኮ እናት ይኸውልኝ። አንደኛ ነች አዳነች አንደኛ ነች ይላል ያ ህዝብ። የደሃ ናት አድዬ የደሃ ናት አሉ ወይ አድዬ ትለያለች፣ አድዬ ትለያለች። እኛም እናሽቃብጥ እንዴ ትለያለች፣ አዳነች ትለያለች። ወይ እስኪ የድሃ እናት አሏት። ስንቱን ከቤቱ እንዳላፈናቀለች የድሃ እናት ባለስልጣን ወይ ሀብታም ስትሆን እኮ ማለት ነው። ወይ አንቺም ልታሽቃብጪ ነው? እሺ፣ አይ ናትንኪ የኔ ነው። እሺ አይ እና እሺ፣ ሌላ ደግሞ የማሽቃበጥ አይነት እንዲያው ሰው እኮ ያሽቃብጣል፣ ካድሬ ይሆናል፣ ብዙ ነገር ይሆናል አይደለ? እንደው ያለቅሳል። ፖሊሲያችሁ ተመቸኝ፣ አሰራራችሁ ተመቸኝ ብሎ ማለት ነው። ሰው እንባውን ያወጣል። ከእንደዚህ አይነት ካድሬ ይሰውራችሁ። ይኸውልኝ በእናታችሁ አይኑ እያለቀሰ ሲል እዩት።
ሁሉን መንግስት አይቻለሁ።
እሺ።
እንደዚህ ወርዶ በሚኒስትር ደረጃ ካቢኔ ደረጃ ያናገረኝ ማንም የለም። ማንም። ይሄ ለመሸንገል ወይ ለምናምን አለ። እኔ የውስጤ ነው የሚቸገረው።
ውይ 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 ውይ፣ ሌላ ምን ይባል? ውይ ምን ለሁላ ጠፋብኝ። እንደዚህ አይነት አሽቀባበጥ አለ። እኔ ሺህ አይነት አሽቀባበጥ አይቻለሁ እያለ የሚያሽቃብጥ እኔ አይቼ ጭራሽ ማለት ነው ወንድሞቼ። እንዴ ቀጥል እስኪ። እሺ።
በአሁኑ ሰዓት እኔ መንግስቴ እያደረገ ያለውን ነገር ከልቤ አስመስዬ ሳይሆን ወይ ከዚህ መድረክ ስወጣ እንጨበጨብልኝ ወይም እንትን ሳይሆን መንግስቴ መሬት ላይ እየሰራ ያለውን ነገር ከልቤ ነው የምደግፈው።
ወንዝ ዳርቻዎቻችን
ማልቀስ እኮ የለብህም ወንድም አለም፣ እንዲያው ጋሼ ልበል፣ ጋሼ ማልቀስ እኮ የለብህም። እንዲህ እንዲህ እምባ እያወጣ የሚያለቅስ እኔ እንደዚህ አይነት አሽቃባጭ ቃልም የለው። ለዚህ ቃልም ምን ልበለው ቃልም የለኝ። ገባቻ ሰው ይላል እንደ ፖሊሲያቸው አሰብ ለመንግስት መንግስት የፈለገ ጥሩ ቢሰራ እንደ የፈለገ እንደ ገነት ቢያደርግልን ማለት ነው። በቃ ቢበዛ ጥሩ ሰርተሃል ነው እንጂ ማለት ያለብን ለእግዜሩ እንዲያልቅስ አያውቅም። እርግጠኛ ነኝ እንዲሁ ለእግዜሩ እንዲህ ቢያለቅስ የበደር ራሱ ጠቅላይ ሚኒስተሩ ይሄ ሰውዬ ይሆን ነበር። እንባውን ለእግዜሩ ቢያፈስ ማለት what the fuck። በነገራችን ላይ ማለት ነው አሽቃባጭ ለአብይ ብቻ አይደለም የሚሽቃበጥለት። አብይም አንድ ሰሞን አሽቃባጭ ነበረች። ለማበሉኛ ለመለስ ዜናዊ ያው ማሳያችሁ next ሙዚቃ እንትን ያለው like የገጠመው አብይ አህመድ ነው እና እዩት፣ ግጥሙን አለው ጽሁፍ አለው በደንብ እዩት ግጥሙ ምን እንደሚል። እሱም በጊዜው አሽቃብጠዋል። አሰባችሁታል? የሞተው በአካል እንጂ መንፈሱ ከኛ አልተለየ። አብይም በጊዜው አሽቃብጣ ነው እዚህ የደረሰችው። ያው ስለ መለስ ካነሳን አይቀር ግን ማለት ነው መለስ የሞተ ጊዜ ምናምን እንዴት ሲሰክሱን እንደነበር ላሳያችሁ። የረሳ ነው እንዴ እናውቀዋለን እኮ ምን እንደነበር አይደል እንዴ? ሽፉልኝ እንዴት እንዴት ሲያሽቃብጡ እንደነበር ይልኝ። አሁን
አንዳንድ ጊዜ ትንሽ መንዳት ስለሚችል አንተ ተኛና እኔ ልንዳ።
ይሄ የአብይ guard የአብይ ላለው የመለስ ሹፌር ነገር ነበር እና ይስልኝ እንደው መለስ አንድ ቀን መኪና ሲነዳ አይተነው እናውቃለን። እንደው አብይ እኮ ይነዳል፣ እኔም ትንሽ ላሽቃብጥ፣ አብይ እኮ ይነዳል ትላለህ፣ ላሽቃብጥ እንጂ መጥተው እንደ እስር ቤት እንዳያስገቡኝ። እሺ ሽፉልኝ ብቻ ግን እሺ፣ ቀጥል።
ትንሽ ላግዘህ ብሎ ያግዘኛል።
ጠዋት ተቋጥራ ነው የምትሄደው፣ ምግቡ ምሳ ተቋጥራ ነው የምትሄደው። ከባለቤቱ ከልጆቹ ጋር ሆኖ ምግብ ሲበላ ምናምን አታይም። ምናልባት እሁድ
ውይ ውይ ውይ፣ አይ አይ ባናቃቸው እኮ ይገርመኝ ነበር። ምሳ ቋጥሮ እሱ የቀን ሰራተኛ ነው ወይስ የመንግስት ሰራተኛ ነው? ምሳ ቋጥሮ እንዲህ ሳክስ ማረሳው የእሱ ሚስት የመለስ ሚስት ማለት ነው። እኔ የምኖረው በጡረታዬ ነው ያለች ቀን ነው እኔ በጣም ማረሳው። እንደዚህ ስለሱ ከተነሳ አይቀር እንደው ነፍሱ በሰላም ትረፍ፣ ግን የሞተ ሰው ማማት አይሆንብንና ትላለህ። ማረሳው እኔ በእሱ ጡረታ ነው የሚኖረው። አሁን እኮ ዩጋንዳ ላይ ነው ምናምን ትልቅ ፋብሪካ እኮ ሰርታለች። አስቡት ብቻ። እሺ ቀጥሉ እስኪ ሰክሱን።
እንግዳ ኖሯቸው ምናምን
ምግብ የሚበላበት ቦታ ደግሞ የለውም። ያው ብዙን ጊዜ ብዙ ምግብ አይበላም፣ ማታም ብዙ አይበላም። ሾርባ ምናምን ካገኘ እሷን አድርጎ ወደ ቢሮ ነው የሚገባው።
ይዋ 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 ያለ ያገሬ ሰው ሽሮ ምናምን ካለች እሷ እንዲሁ ቀመስ ቀመስ አድርጎ oh my God, oh my God። Oh አንተ ለካ እንደዚህም ተሰክሷል። እኔ እኮ ረስቼዋለሁ። እኔ ለካ አብይ አይሰክስም፣ እናንተ እንዲህም ሰክሰውናል ለካ። እሺ።
አፍሪቃ ኩባ ስብሰባ ለመሄድ ይመስለኛል። በጣም ረዥም ጊዜ ነው የቆየ ነው። ወደ 18 ሰዓት ነው 20 ሰዓት አካባቢ አየር ላይ ማለት ነው። እና አንድ ደርዘን ማስታወሻ ታውቃለህ፣ ትላልቆች ናቸው ማስታወሻዎቹ። ጨርሶ ከኩባ እንደገና ገዝተን ሌላ ደርዘን እዚህ እስኪደርስ ድረስ እንደገና እሱ ጨርሶ።
Oh my God, oh my God, oh holy freak, oh my God! እንዲህም ተሰክሷል። በ24 ሰዓት ውስጥ 12 የ notebook ጽፎ ጨርሶ 12 በ23 imagine። ከዛ ድጋሚ ሌላ ከኩባ ገዝተን መጣን ነው የሚለን እኮ። ኧረ ማሽቃበጥ! ኧረ እውነትም አብይ አሁን እውነትም አብይ አይሰከስለትም። እናንተዬ በአንድ በአይሮፕላን በረራ አስባችሁታል? 12 ደርዘን ደብተር ጽፎ ጨርሶ። እሺ ቀጥሉ ብቻ። ለማንኛውም ለእነዚህ ቃል አጣሁላቸው።
ጣቱ ደምቶ በፕላስተር ለጥፎ።
እሺ ጣቱ ደምቶ በፕላስተር ለጠፈ ነው ካልሰማችሁት።
የሚጽፍበት ጊዜ ነበር።
ተኝቶ infusion ይዞ እንደዚህ IV drip ተደርጎለት፣ አዎ ግልኮስ እየወሰደ ሲያነብ ነው የምታየው።
ጣቶቹ ብር የሚባል ነገር ነክተው አያውቁም።
በኪሱ ሳንቲም ይዞ አይቼው አላውቅም። ኪሱ ውስጥ ያለች አንድ ነገር ብቻ እስክሪብቶ ብቻ ነች።
ለመሰል ለዚህ ሰውዬ እንኳን ልመልስለት፣ በኪሱ ሳንቲም ይዞ አይቻልም። ለመሰል ስለማይበቃ ነው ያለው ብር በቢሊዮኖች ስለሆነ ባንክ ነው የሚያስቀምጠው። እናንተዬ እንደ ጅል እንደ ጅል እኮ ነበር የሚያዩን ማለት ነው። እንደዚህ የሚሰክሱን ከሆነ ረሳክስ እውነትም እንደ ጅል ተጫውተውብናል። አንተዬ አንተዬ ትላለህ፣ ወደ ክፍለ ሀገርነት ትለወጣለህ ከመሰከሰ የተነሳ። እኔስ የከተማ ልጅ ብንሆን እንደዚህ አንሰከስም ነበር። እሺ ቀጥል።
ከእስክሪብቶ ውጭ ምንም ነገር ኪሱ ውስጥ አታገኝም።
እሰይ እሰይ እሰይ። እሺ እንደዚህም ተሰክሰን ነበር። እሺ ከመለስ እንውጣ፣ ከባለስልጣኖችም እንውጣ። አሁን ደግሞ ለ normal እንደው ካሽቃበጥ እኮ ለመለስ ለአብይ ለባለስልጣን ታሽቃብጣለህ፣ ለማይሆን ሰው ታሽቃብጥ፣ ለ normal ለተራ ሰው ታሽቃብጣለህ። I don't know ምን ያላታችሁ ያያዘ ልደታ የሚባል የሆነ ኮሜዲያን የሆነ ፖለቲከኛም በለው አክቲቪስትም በለው አላውቅም፣ ብቻ something ነው። ካላወቃችሁትም ይቅርባችሁ፣ ባታውቁት ነው የሚሻላችሁ። ያያዘ ልደታ ነው ስሙ እና እሱ ከሀገር ነገር ሲወጣ ነው ምናምን እንዴት እንዳሽቃበጡለት ይውልኝ። የእነዚህ ደግሞ ይለያል። ይውልኝ።
በያ የሚጀምር ስድስት ፊደል ጽፈና ሲባል ልጄ ያያ ዘልደታ ብሎ ጻፈ።
የዛሬውን ቀን ለመግለጽ
Imagine ልጇ ረሳክስ ረሳክስ ልጇ በያ የሚጀምር ፊደል ጽፈና ሲባል ያያዘ ልደታ ደግሞ እኮ እምባ አወጣጣቸው ነው። ይሄንማ ስንድገመው እና ከመጀመሪያው ዝም ብዬ እኔ ሳላቆራርጠው ሙሉን ላሳያችሁ።
በያ የሚጀምር ስድስት ፊደል ጽፈና ሲባል ልጄ ያያ ዘልደታ ብሎ ጻፈ።
የዛሬውን ቀን ለመግለጽ like ጥቁር ቀን ነውም ነጭ ቀን ነውም እንዳንለው ግራ የሚያጋባ ቀን ነው።
ግን ያያ የምር ወንድም ነው እግዚአብሔር።
ቢጎልብኝ ቢጎልብኝ እኔ ነው የሚጎልብኝ። የምሬ ነው የምልህ።
ኧረ አለቃቀስ።
አንተ ስትሄድ እኔ ይጎልብኛል።
እሺ።
ሰው ቀርቦ ባወቀው የልቡን ባየለት ብዬ ነው የምመኘው።
ማለት ባልሸኘው ደስ ይለኝ ነበር፣ ባልመጣ ደስ ይለኝ ነበር እያልኩ ነው አሁን።
እኔ ምንም የምለው ነገር የለኝም። ያስቀየምኩ
እቺስ እናትየው ልትሆን ትችላለች፣ አላውቅም። ስለዚህ እሷ እንደፈለገች ታሽቃጥል፣ እሷ ላይ ሙድ አንይዝ። ሌላው ግን ያላው ወንድ ልጅ እንዴ ጓደኛ የሸኘው ብሎ እንደ ሚስት ያለቅሳል እንዴ እንደ ሴት? ኧረ ኧረ ማሽቃበጡንስ እውነትም እናንተ አሽቃብጧት ነው የሚባለው። Next እነዚህ ደግሞ ማሳያችሁ ማለት ነው ሀቢባ የምትባል ቲክቶክ ላይ የሆነች ብዙ ጊዜ የአረብ ሀገር ሰዎች ነው የሚያውቋት። ብቻ የሆነ ነገር ሲጎልባቸው ወይ ሲጣሉ ምናምን እየሄዱ እሷ ጋር ፍርድ ምናምን ትሰጣቸዋለች። ብዙ ሰው ያውቃታል። ሀቢባ ወይ ሀቡ ምናምን ይሏታል። እና ለእነዚያው next ለማሳያችሁ ልጆች ማለት ነው የሆነ ነገር አረገችላቸው፣ እንዲሁ የተቀሙትን ብር ምናምን አስመለሰችላቸው። ብቻ something እንደዛ እና እንዴት እንዳሽቃበጡላት ይውልኝ።
ሀቢባ come to ፍርድ። በዚህ ጋ ሲሏት በዛ ጋ ትመጣለች የኢትዮጵያ ጀግና።
ተደብቆ የተጎዳ ሁላ ፍርድ ቤት ነው የቲክቶኩ ጀግና። ያብሳሉ የፈሰሰን እንባ፣ ይመጣሉ የማሮቹ መንጋ። ያገኝሃል አለቀልህ በቃ። ላለቀሱት ለተጎዱ ፍርድ ሚዛኑ ነው ላመዘነው ፍርድ፣ ፈራጁ ነው የኢትዮጵያ ሕዝብ። እውነት ብቻ ያሳየናል ፍርድ። ሀቢባ ቤት እንዳትሳፈጥ፣ ጉቦ የለ ወይም ማስመሰል፣ በጎ ስራ እውቀትና ምንጭ ጸባዩ ነው ሀቢባ ንግስት።
ሀቢብ ሀቢባ አንቺ የኛ ጀግና።
እርም እርም ይላል፣ እርም እርም ይላል፣ እርም እርም ይላል። ይሄ በጣም ለደረሰብን በደል።
ኧረ እኔ አይናችን ማየት ራሱ አፈርኩ ትላለህ። አይናችን ራሱ ማየት አፈርኩ። ለነሱ ማለት like የእነዚህን ታሪኮች ለማጣራት ሞክሬያለሁ። የሆነ ብር የሆነ ሰው ወስዶባቸው ማስታወቂያ አሰርቶቻቸው ከልክሏቸው ነው ብራቸውን፣ እና እሷ ጋር ሄደው አስመለሰችላቸው መሰለኝ ይመስለኛል። እንዲህ ነው ጨዋታው። እና ዘፈን ዘፈኑላት። አቤት አቤት፣ ኧረ እናንተው ፍረዱ፣ እናንተው ፍረዱ ትላለህ። እሺ ለባለ ሀብት ደግሞ ሲሽቃበጥ ይኸውልኝ፣ ባለ ሀብት ከሆንክ ደግነህ ሩሩህ ነህ ይሄን ታውቃለህ። ሁሉም ባለ ሀብት ሲሽቃበጥለት እንዲህ ነው። እንትና እኮ ደግ ነው፣ ሩሩህ ነው፣ ማንም ጋር አይደርስም ምናምን ይባልለታል። ለማን ወርቁ አይተነው እንዴት እንዳሽቃበጡለት ይኸውልኝ፣ ይኸውልኝ፣ ዝም ብላችሁ ይኸውልኝ፣ ዝም ብላችሁ ይኸውልኝ ምን ብለው እንዳጻፈ። እሺ ለወርቁ አይተነው የተሰጠ ስጦታ ነው። ይኸውልኝ፣ ይኸውልኝ ብቻ ሀብታም ስትሆን እንዴት እንደምትባል ይኸውልኝ፣ ይኸውልኝ ጽኑ ይላል እዚህ ጋር፣ ለጋስ ይላል፣ ሩህሩህ ይላል፣ ብርቱ፣ ጀግና ያለ ነው። ምን አለ ለጋስ። ይሄ እኮ በቃ የቀራቸው ፈጣሪ ነው ማለት እኮ ነው የቀራቸው። ይኸው ከነ ፎቶ ምናምን አድርገውለት እዩት፣ ሩህሩህ፣ ጀግና ምናምን፣ ለጋስ፣ ጠቢብ ጠቢብ ሁላ ብለውታል። እናንተዬ ከዚህ በላይ ማየት አልችልም። ጠቢቡ ሰለሞን ለምን አይሉትም? የቀራቸው እኮ እግዚኦ ማለት እኮ ነው። ኧረ ግን ለሀብታም እኮ ይሽቃበጥለታል እኮ ይሽቃበጥለታል። ካሽቃበጥ ካሽቃበጥ ደግሞ ለ girlfriend ኡ ደግሞ እንደሚያሽቃብጥ ሰው እሱ እንኳን ቢያንስ peace ነው ይመቸው። ግን የአሽቀባበጥም አሽቀባበጥ አለው ለ girlfriend ም ቢሆን ማለት ነው። የዚህን ሰውዬ አሽቀባበጥ ለሚስቱ ነው የሚያሽቃብጠው፣ ለ girlfriend ኡ። በዚህ እንለያያለን። ይኸውልኝ ይኸውልኝ ወንዝ ሲያሻግራት ይኸውልኝ እዩት፣ ተኛ ወንዝ ምን jump ብላ እኮ መሻገር የምችለውን እኮ ነው። እሰይ እንደዛ አይነት ይኸው ልብሱ ውሃ በውሃ ሆነ። ከእንደዚህ አይነት boyfriend ይጠብቃችሁ ነው የምለው። ሴቶች ከእንደዚህ አይነት boyfriend ይስጣችሁ ሳይሆን ይጠብቃችሁ ነው የምለው። እረ ማሽቃበጥን እኛ እናሽቃብጣት ወገኖቼ፣ እኛ ጋ እኮ ነው ያለችው ማሽቃበጥ። Anyways እናንተም እስኪ ለእኔ አሽቃብጡልኝ እስኪ comment ላይ ሄዳችሁ እስኪ አሽቃብጡልኝ፣ የኔ መሰለ YouTuber የለም ምናምን በሉልኝ እስኪ ትላለህ። Anyways ፈታ እንዳላችሁ ተስፋ አለኝ። አዲስ ከሆናችሁ subscribe አድርጉልኝ። Next time እስካገኛችሁ peace።